የነቢዩላህ ያሕያ ኢብኑ ዘከሪያ ዓለይሂ ሰላም ገዳዮች ፍጻሜ። አሰላሙ አለይኩም ወራህመቱላህ ውድ ወንድሞቼና እህቶቼ፣ ኢብኑ ከሲር የሚከተለውን ብለዋል። የደማስቆ ከተማ ንጉሥ የነበረው ሂዳድ ቢን ሀደር የተባለው ሰው ልጁን ከወንድሙ ሴት ልጁ አርበል የሶይዳዋ ንጉሥ ጋር አጋብቷቸው ነበር። በደማስቆ የሚገኘው የገበያ ቦታዎች ንብረት የእርሷ ነበር። በትዳራቸው ከኖሩ በኋላ የንጉሱን ልጅ በሶስት ፈታት። ከጊዜ በኋላ ደግሞ መመለስ ፈለገ። ከዚያም ያሕያን ዓለይሂ ሰላም ስለ ጉዳዩ ጠየቃቸው። ሌላ አግብታ ካልፈታች ላንተ ሐላል አይደለችም፣ አትፈቀድልህም አሉት። እርሷም ይህንን የነቢዩላህ ያሕያ ብይን ስትሰማ በጣም ተቆጣች፣ ቂም ያዘችባቸው። ለንጉሱም የያሕያን ዓለይሂ ሰላም ጭንቅላት በስጦታ እንዲሰጧት ጠየቀች። በዚህን ጊዜ ንጉሱ ያሕያን ዓለይሂ ሰላም ጭንቅላት ተቀልቶ እንዲመጣለት አዘዘ። ያሕያ ዓለይሂ ሰላም ጀይሩን በሚባል መስጂድ እየሰገዱ እያሉ ንጉሱ የላካቸው ሰዎች ደርሰው አንገታቸውን በመቁረጥ ለንጉሱ አመጡለት። የተቆረጠውም የነቢዩላህ ያሕያ ዓለይሂ ሰላም ጭንቅላት ለእርሱ ሐላል አይደለችም፣ ሌላን እስካላገባች ድረስ፣ ለእርሱ ሐላል አይደለችም፣ ሌላን እስካላገባች ድረስ ይል ነበር በመደጋገም። እርሷም ጭንቅላቱን ይዛ ወደ እናቷ ቤት ሄደች። በእናቷ ፊት ለፊት እንደቆመች መሬት እስከ እግሯ አወጠቻት። ከዚያም እስከ ጉልበቷ ድረስ። እናቷ የምትይዘውን የምትጨብጠው ነገር ጠፋት። የነበሩ ሰዎች መጯጯህ ጀመሩ። ከዚያም እስከ ወገቧ ሲውጣት እናቷ ባይሆን የልጄን ጭንቅላት አስቀሩልኝ በማለት የልጇ አንገት በሰይፍ እንዲቆረጥ አዘዘች። ከዚያ ምድር አስከሬኗን ተፋች። ይህች በዳይ ሴት የአላህን ነቢይ ጭንቅላት ፈልጋ እንዳስቆረጠችው የእርሷ እናት ደግሞ የእርሷን ጭንቅላት ፈልጋው እንድትቀላ አደረገች። በዚህ መልኩ ፍጻሜዋ ሆነ።